አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ዕዳችሁን በመስቀል ከፍሎ የዳነ ነፃ የወጣ የተረፈ ሕዝብ የሆናችሁ እግዚአብሔርን አባ አባት ብለን አንድ አባት አንድ አካል አንድ ወገን እንድንሆን የእግዚአብሔር ሰዎች ያደረገን ያደረጋችሁ ሁላችሁም በያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ እግዚአብሔር ይህን ሰዓትና ይህንን ድረስ ስለሰጠን ስሙ የተመሰገነ ይሁን። ቤተሰቦቼ የሀገራችንን ሰላም እግዚአብሔር ለሀገራችን ፍጹም ሰላምን እንዲሰጥ ሁላችንም እንጸልያለን። እግዚአብሔር ደግሞ ከኛ ጋራ ነው። በያላችሁበት የእናንተንም አይምሮ የእናንተንም ሕሊና አይምሮን ሁሉ የሚያልፍ የክርስቶስ ሰላም ይለፍበት። የዚህም ትምህርት ቤተሰብ ለመሆን subscribe የሚለውና ደውል ምልክቱን ምልክት ማድረግ እንዳትረሱ። ደግሞ የምትማሩባቸውን ሁሉ በማካፈል መንፈሳዊ ግዴታችሁ እንድትወጡ አሳስባለሁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ቤተሰቦቼ ዛሬ በተስፋችሁና በጸሎታችሁ መልስ መካከል ሰይጣን እንዴት እንደሚገባ እንደዚሁም ደግሞ ምን ማድረግም እንደሚገባችሁ የሚያስታውስ ትምህርት ነው መንፈስ ቅዱስ እኔንም እናንተንም የሚያስተምረው። እንግዲህ ሁልጊዜ እኛና እግዚአብሔር የምንገናኝበት የአምልኮ መስመር አለ። ያው አምልኮ ማለት እኛ ለእግዚአብሔር የምንሰጠው ጊዜ፣ እኛ ለእግዚአብሔር የምንሰጠው መዝሙር፣ እኛ ለእግዚአብሔር የምናቀርበው ምስጋና፣ ተማጽኖና ጸሎት፣ ምልጃ፣ እነዚህ አምልኮ ይባላሉ። እግዚአብሔር ለእኛ የሚልከው ደግሞ ስጦታ ረድኤቱ፣ በረከቱ፣ ትድግናው፣ ማዳኑ፣ መልሱ፣ እነዚህ ከላይ የሚወርዱ ናቸው። እንግዲህ በእኛና በእሱ መካከል እንደዚህ አይነት ግንኙነት ሁልጊዜ ሲኖረን እግዚአብሔርን የሚያመልኩ እንባላለን። አንዳንድ ሰው እግዚአብሔርን አመልካለሁ ይላል፣ ግን ተግባራዊ አምልኮ የለውም፣ አይጸልይም። ዘምሮም ካወቀ በጣም ብዙ ዘመኑ ነው። እግዚአብሔርንም ካመሰገነ እንዲሁ፣ ግን እግዚአብሔርን አመልካለሁ የሚል አለ። እንግዲህ አምልኮ አካል አለው። አምልኮ ተግባር ነው። አምልኮ ኑሮ ነው። ዝም ብሎ አይደለም። ግን በዚህ በአምልኳችን ውስጥ አንዳንድ ጊዜ በእኛና በእግዚአብሔር መካከል የሚያገናኘን ትልቁ መገናኛው እምነታችንና ተስፋችን እግዚአብሔርን መውደዳችን ነው። በአንደኛ ቆሮንቶስ 13:13 ላይ ጳውሎስ ሐዋርያ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ የሚለው በአምልኳችንም ውስጥ እንዲሁ ነው። እምነት እግዚአብሔር ላይ ያለን እርግጠኝነት ነው። ተስፋ ደግሞ ከእግዚአብሔር የምንቀበለውን ተስፋ አድርገን መጠበቅ ነው። ፍቅር ደግሞ እግዚአብሔርን መውደዳችን ነው። እንግዲህ በአምልኮ ውስጥ እነዚህ ሶስት ምሰሶዎች በጣም አስፈላጊዎች ናቸው። ተስፋ ኑሯችሁ እምነት ኑሯችሁ እግዚአብሔርን ባትወዱት ምንም ዋጋ የለውም። እግዚአብሔርን ወዳችሁ ተስፋ ባይኖራችሁም እንዲሁ ዋጋ የለውም። ተስፋም እያደረጋችሁ እግዚአብሔርንም ወዳችሁ ግን እምነት ከጎደላችሁም ዋጋ የለውም። ሶስቱም ጸንተው መቆም አለባቸው። ጸንተው ይኖራሉ ነው የሚለው። አንዱ መፍረክረክ የለበትም በእምነታችን ውስጥ። ግን በዚህ መካከል አንዳንድ ጊዜ የጠላት ሐሳብ ማዕከላችን እየገባ ሊረብሸን ይችላል። እኛና እግዚአብሔር ያለን ግንኙነት እየሰመረ ሲመጣ በትክክልም መልስ የምናገኝ ሰዎች መሆን ስንጀምር በእኛና በእግዚአብሔር መካከል ጠላት ለመግባት ይሞክራል። ጠላት ሁሌ እኛና እግዚአብሔር ከገባ የምንሰማ መሆናችን ምልክት ነው። በመጽሐፋችን ላይ ምሳሌ አድርገን የምናነሳው ትልቁን አባት አብርሃምን ነው። በዘፍጥረት መጽሐፍ ምዕራፍ 15 ላይ አብርሃም እግዚአብሔር ፊት ቆሞ ትንሽ ይተክዝ ነበረ። ሲተክዝ ልጅ ባለመውለዱ ምክንያት እየተከዘ እያለ ድንኳን ውስጥ ሆኖ እግዚአብሔር ውጣ ብሎ ወደ ሰማይ ተመልከት፣ ከዋክብትን እይ ብሎ ተስፋ ሰጠው። ዘርህ እንደዚህ ይበዛል፣ እንደነዚህ እንደዚህ እንደ ሰማይ ከዋክብት አበዛዋለሁ ብሎ ተስፋ ሲሰጠው አመነ ይልና ጽድቅም ሆኖ ተቆጠረለት። እግዚአብሔርን አመነው። አሁን እምነት አብርሃም ጋር እምነትን ታያላችሁ። ቅድም እንደተባለው በአምልኮ ውስጥ እምነት እግዚአብሔር የሚናገረው ይሆናል ብሎ አመነ። ለእኔማ አይሆንም፣ ለእኔ ይሄ እንዴት ይሆናል ብሎ የእግዚአብሔርን ተስፋ ከራሱ ልክ ጋር እየገመገመ አልጣለም፣ አመነ። ዘፍጥረት 15:6 ላይ አብርሃምም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል። አያችሁ፣ እግዚአብሔር ላይ ስታምኑ እርግጠኛ ስትሆኑ በወደዳችሁት በፈለጋችሁት በጠየቃችሁት ነገር ላይ እግዚአብሔር እንደማይከለክላችሁ እርግጠኛ ስትሆኑ አመናችሁ ማለት ነው። እግዚአብሔር ለልጆቹ የሚሰጠውን መብት እንደምትቀበሉ ስታምኑ ጽድቅ ሆኖ ይቆጠርላችኋል። እምነት አንድን ሰው ጻድቅ አድርጎ እንዲቆጠር ያደርገዋል ማለት ነው። እንግዲህ ይህን ካደረገ በኋላ የምትረግጣትን ምድር ሁሉ ትወርሳለህ አለው። ይህች ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ዑር ያወጣኸው እግዚአብሔር እኔ ነኝ አለው። እኔ እግዚአብሔር ነኝ አወርስሃለሁ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለው። አሁን ምልክት ፈለገ። እግዚአብሔር እንደሚያወርሰው ምልክት ፈለገ። እንደሚወልድ የሰማይ ከዋክብትን አሳይቶ አስተማረው። አሁን እንደሚወርስ ደግሞ ምልክት ሲፈልግ ምንድን ነው የሆነው? ቀጥታ መንፈስ ውስጥ አንድ ነገር ማድረግ እንዳለበት አሰበ። መስጠት እንዳለበት፣ ለእግዚአብሔር መስጠት እንዳለበት አሰበ። አሁን እግዚአብሔርና እኛ ስንገናኝ ዝም ብለን የምንቀበል ብቻ ሳንሆን ምንሰጥም መሆን አለብን። እያችሁ ከእግዚአብሔር የምንቀበለው በጣም ብዙ ከምንሰጠው ልክ የወጣ ያለፈ ብዙ ቢሆንም እኛ ደግሞ መስጠት ለእግዚአብሔር እንዳለብን መንፈስ ቅዱስ እንዳለበት ነገረው። አንተ ወራሽ ነህ ስጥ አለው። እናንተ ወራሽ ናችሁ ስጡ፣ ለድሃ ስጡ፣ ለጓደኞቻችሁ ለባልንጀሮቻችሁ ስጡ፣ ለአገልጋዮቻችሁ፣ ለካህናቶቻችሁ፣ ለሚያገለግሏችሁ ነፍሳችሁን ለሚያገለግሉ አባቶች ስጡ። መስጠት ለእግዚአብሔር ስጡ። ያላችሁን ማካፈልን ተለማመዱ። የተባረኩ የሚወርሱ ባህሪያቸው ይሄ ነው። አሁን አብርሃም ልክ ይህን ሲያደርግ ይህን ሲቀበል ወራሽ መሆኑን ሲነገረው እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስ፣ ርግብም ያዝልኝ አለው። እነዚህን ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሁን እግዚአብሔር ስጠኝ፣ መስዋዕት አምጣልኝ አለው። ስጠኝ፣ እኔ እሰጥሃለሁ፣ ባለርስት አደርግሃለሁ፣ ግን ስጠኝ። አያችሁ፣ ስትሰጡ መውደዳችሁን ያሳያል። ቅድም እምነት፣ ተስፋ፣ ፍቅር ብያለሁ። እምነት ያው ቅድም ቃሉን አምኖ ፍቅሩን ነው የሚያሳየው። ለእግዚአብሔር መስጠት ፍቅርን ነው የሚያሳየው። እግዚአብሔርን መውደድ ነው የሚያሳየው። እና እነዚህ የመስዋዕት የብሉይ ኪዳን መስዋዕቶችን ፍየሉንም፣ በጉንም፣ ጊደሩንም ዋኖሶችንም አመጣ። ከዋኖሶች በስተቀር ሌሎቹን ስጋቸውን እኩል ከፈለና ለሁለት ከፈላቸውና አስቀመጣቸው ይላል። አሁን አብርሃም ለእግዚአብሔር መስዋዕት አቀረበ፣ ሰጠ። እግዚአብሔር የእንስሶችን ስጋ አይበላም፣ ግን የአብርሃም ፍቅር በዚህ ስጋ ላይ በዚህ መስዋዕት ላይ ተገለጠ። የሚገርማችሁ አብርሃም አምልኮውን አመጣ ማለት ነው። እግዚአብሔርን በፍቅር አመለከ። እነዚህን እንስሶች በማረድ አመለከው፣ መስዋዕት በማቅረብ አመለከው። እኛ እግዚአብሔርን ስናገለግለው ቅዳሴ የሚባለውን መዝሙሩን፣ ማህሌቱን ደግሞም የኛ ህዝባዊ መዝሙሩን እየዘመርን እግዚአብሔርን እናመልካለን። ተመስገን እንለዋለን አይደል? ተመስገን ጌታዬ፣ ምስጋና ይገባል፣ ንሴብሖ ብለን እናመሰግናለን። ይሄ አምልኮ ነው። እንደገና ጸሎታችንን ደግሞ እናቀርባለን። እግዚአብሔር ሆይ ጉዳይ ይሄ ነው፣ ጉዳይ ይሄ ነው፣ ጉዳይ ይሄ ነው፣ ይሄን ነግሬሃለሁ፣ ስማኝ እንላለን። በእግዚአብሔር ፊት መስዋዕታችንን ስንዘረጋ፣ በእግዚአብሔር ፊት አማችንን ስናመጣ ምን እንደሚፈጠር እንድታዩ ነው የፈለግኩት። ቅድም ከመነሻዬ በእኛና በእግዚአብሔር መካከል ጠላት እየገባ እንደሚረብሸን እንድታዩ ነው። የሚሰማ ጸሎት፣ የተከናወነ አምልኮ በጠላት ይፈተናል። ምን ማድረግ እንዳለብን እንድናይ ነው። አሁን አብርሃም ስጋውን ባቀረበ ጊዜ ተመልከቱ ምን እንደገጠመው። አሞሮችም በስጋው ላይ ወረዱ፣ አብርሃም ግን አባረራቸው።
ለእግዚአብሔር በሰጠው ላይ፣ በእግዚአብሔር ፊት ባስቀመጠው ላይ፣ በእምነቱ በአምልኮ አገልግሎቱ ላይ አሞሮች ሊያርፉ ፈለጉ። ስጋ ስላዩ አባረራቸው ይላል። አሞሮች አጋንንት እንደሆኑ ጌታ በወንጌል አስተምሮናል። ስለ ዘሪው ምሳሌ ሲያስተምር አንዳንዴ እኛ ያቀረብነው ላይ አሞሮች ሊቀመጡ ይፈልጋሉ። አምልኳችንን የሚያጣጥሉ፣ ጸሎታችንን እንደማይሰማ እንዲሰማን የሚያደርጉ፣ ቃሉ እንደማይለውጠን እንዲሰማችሁ የሚያደርጉ፣ እግዚአብሔር እንደማይረዳችሁ እንዲሰማችሁ የሚያደርጉ አሞሮች ልባችን ውስጥ ይገባሉ። አብርሃም ምን አረገ ነው የሚለው? አባረራቸው ነው የሚለው። ሌላ ምንም ስራ አያስፈልግም። ያዕቆብ እንደነገረን ዲያብሎስን ተቃወሙት ከእናንተም ይሸሻል። አልቀበልህም ማለት ያስፈልጋል። አሞሮችን ለማባረር ጉልበት አይደለም የሚያስፈልገው። ብዙ ጊዜ እኛ በጉልበት የሚያምን መንፈስ በውስጣችን አለ። በጣም ብዙ ጉልበት ስናወጣ አጋንንት እንደሚወጣ እናስባለን። አንዳንድ ያልተማሩ አጥማቂዎች በብረት መስቀል ተጠማቂውን የቀጠቀጡ አጋንንትን ለማስወጣት እንደሚሞክሩ ማለት ነው። ጸጋ ያላቸው በቃል ትእዛዝ አጋንንትን ሲያወጡ፣ በጸጋው ያልቆሙ ሰዎች ግን በጉልበት ይሆናል። እና በጉልበት አጋንንትን የማውጣት ልምምድ፣ በጉልበት ጠላትን የሚቃወም ልምምድ እኛም አለን። እና ግን የእግዚአብሔር ቃል ተቃወሙት ነው እንጂ ደብድቡት አይልም። ከእናንተ ይርቃል እግዚአብሔር ቃል። ስለዚህ በአምልኳችን ውስጥ መንፈሳችን ውስጥ ይሰማናል። ጠላት ሲገባ እያመለክ ነው ተስፋ የምንቆርጥበት ጊዜ አለ። ለምሳሌ በጣም በትጋት የምታገለግሉ ወንድሞቼ ካህናትና ሰባኪያን እግዚአብሔርን በቅንነት እያገለገላችሁ ግን አሞራው ምን ይላችኋል? ይኸው የእናንተ አገልግሎት ጠብ አይልም፣ ምንም ቦታ ሲደርስ አታዩም፣ ከንቱ ነው የምትለፉት፣ ህዝቡ አይቀበላችሁም፣ ጠላት ሆኖ ተነስቶባችኋል፣ በእናንተ ትጋት የሚደሰት የለም፣ አስተዳደሩ እንዲህ ያደርጋችኋል። ስለዚህ ለምን አትተዉትም? እርግፍ አድርጎ መተው እኮ ይሻላል። እንደው መንፈሳችሁን ለመጠበቅ የሚሻላችሁ እርግፍ አድርጋችሁ እንድተው ነው ብሎ የሰዋችሁት መስዋዕት ላይ አሞራው ሊቀመጥ ይፈልጋል። ማባረር ያስፈልጋል። ማባረር በጊዜውም ያለ ጊዜውም መጽናት። ምዕመናንም ልክ እንደዚህ ነው። እግዚአብሔር ፊት ስትቆሙ ተስፋችሁን የሚያጨልም፣ ጸሎታችሁን እንድታቋርጡ የሚያደርግ ሀሳብ በውስጣችሁ አሞራው ያስገባል። ለምሳሌ መካኖች ሁሌ በተስፋ መውለድን ትፈልጋላችሁ፣ ትለምናላችሁ። ማግባት የምትወዱ ደግሞ ማግባትን ትለምናላችሁ። ምን ይላችኋል? አሞራው እየመጣ ይኸው ዘገየ እኮ፣ የእናንተ ተስፋ እኮ አልቋል፣ የእናንተ ጉዳይ ተዘግቷል፣ ምን አደከማችሁ? ጸሎቱን ተዉትና ሌላ ነገር ሞክሩ። ጥሩ ሐኪሞች አሉ፣ ጥሩ ጠንቋዮች አሉ። እዚህ እዚህ ቦታ እንዲህ ተደርጎ እንዲህ ተደርጎላቸዋል። ጠንቋይም ባይሏችሁ እንዲህ ትንሽ እውቀት ያለ አዋቂዎች አሉ እና እዛ ሄዳችሁ ለምንድን ነው ጊዜ ሳያልፍባችሁ ቶሎ ብላችሁ እርምጃ ማትወስዱት? እግዚአብሔርም እኮ እርዱኝ እረዳችኋለሁ ብሏችኋል እያለ ይሄ አሞራ ልባችሁን ይዋጋል። እግዚአብሔር በእናንተ ጸሎት፣ በእናንተ እምነት፣ በእናንተ ተስፋ ወደ እናንተ እንዲመጣ መንገድ እየጀመረ እያለ አቋርጦ እንዲመለስ የእናንተ ውሳኔ ያደርጋል። ጸሎታችሁ ትታችሁ ትነሳላችሁ። አብርሃም ግን እንዲህ አላረገም። አብርሃምን ብታዩት እንዲህ አላረገም። አሞሮቹን አባረረ ይላል። አሞሮቹን አባሮ ምን ሆነ ነው የሚለው? ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። ቀን ነው መስዋዕቱን መሰዋት የጀመረው። እግዚአብሔር አምጣልኝ ያለውን ካመጣ በኋላ ወደ ቤቱም አልተመለሰም፣ እዛው አመሸ። ምን ማለት ነው? ትዕግስት ያለው አምልኮ ነበረው። ጸሎቱ ትዕግስት ይፈልጋል። ቤተሰቦቼ፣ እምነቱም ትዕግስት ይፈልጋል። ምሕረት የሚለምንም ትዕግስት ይፈልጋል። እግዚአብሔር የዋህና ችኩል አዳኝ ቢሆንም ግን ትዕግስት ደግሞ ያስፈልጋል። ትዕግስት እንድንማር አንዳንዴ ዝም የሚልበት ጊዜ አለ እግዚአብሔር። ስለዚህ እስኪመሽ ድረስ መጠበቅ ያስፈልጋል። አብርሃም እስኪመሽ ድረስ ፀሐይ እስኪጠልቅ ድረስ ከስጋው ከመስዋዕቱ አጠገብ አልተነሳም። ከዛ ከባድ እንቅልፍ መጣበት። ታላቅ ድንጋጤና ታላቅ ጨለማም ወደቀበት። አሁን ይሄ የሚሆነው አብርሃም እግዚአብሔርን ለማነጋገር፣ አብርሃም ወደ እግዚአብሔር ለመምጣት መልሱን ለመቀበል በዋዜማው ነው።
እና ትደነግጣላችሁ፣ ትፈራላችሁ። ቅድም እንዳልኩት ዝለት ይገጥማችኋል፣ እንቅልፍ እንቅልፍ ይላችኋል። በቃ አምልኮቱም ቅዳሴውም ይሰለቻችኋል። እግዚአብሔር ከእናንተ ጋር እንዳልሆነ ይሰማችኋል። የሆነ ነገራችን ብቻ ጨለም ይላል። እንግዲህ ይሄ ምንድን ነው? ሕይወታችን አምልኳችን እየተፈተነ በአሞራ እየተፈተነ እንደሆነ ማሳያ ነው። ግን እግዚአብሔር አይቶ አይቶ ይመጣል። ክብር ይግባው። አብርሃም እነዚህ ነገሮች ሁሉ እንቅልፉም ቢሆን እንቅልፍ የመጣ ቤት ልመለስ አላለም። በሁኔታዎች ውስጥ ሆኖ እግዚአብሔር በብዙ ድካም ውስጥ እያለ አብርሃም ተገለጠለት። አብርሃምንም አለው ይላል። ክብር ይግባው። እና የእግዚአብሔር ድምፅ ወደ እናንተ፣ የእግዚአብሔር መልስ ወደ እኛ፣ የእግዚአብሔር ሐሳብ ወደ እኛ የሚመጣበትና የእናንተን ጨለማ የሚገፍበት፣ በራችሁን የሚከፍትበት፣ የምትሻገሩበትን መንገድ የሚከፍትበት ጊዜ ስለሚመጣ አሞራውን እያባረራችሁ በእግዚአብሔር ፊት መቆምን እንዳታቆሙ ቤተሰቦች፣ ይሄ ነው የዛሬው መልእክት። እንዳታቆሙ፣ ምንም እንዳትሰሙ። አንዳንዴ ልባችሁ ውስጥ ብቻ አይደለም አጠገባችሁ ያሉ ሰዎች ጭምር እንደ አሞራው ይሰራባቸዋል። የታለ የተሰማኸው ጸሎት የተሰማው ይሏችኋል። ስታስቀድሱ፣ ማለዳ ስትወጡ፣ ስታድሩ ቤተክርስቲያን፣ ገዳማት ስትሄዱ፣ ወንጌል ላይ ስትካፈሉ፣ እግዚአብሔር ያውቃል ስትሉ ሰምተው ሰምተው ለውጥ አያዩ። የታለ የእናንተ አምላክ ይላችኋል። መሰዋታችሁ ላይ አሞሮች ያርፋሉ ነው። ሁሌ ይግባችሁ፣ አባሩ አሞሮቹ። ለአሞሮቹ ጩኸት መልስ አትስጡ፣ አባሯቸው። እንደዚህ የሚሏችሁን ሰዎች እንዳትሰሙ። ደጋግሞ የሚሏችሁ ደግሞ ከሆነ ሳታስቀይሙ ቀስ ብላችሁ ከነሱ ራቁ። በመሰዊያችሁ ላይ የሚቀመጠው አሞራ እናንተ ቦታ ሕይወት ውስጥ ቦታ እንዳይኖረው። ይሄ ነው እግዚአብሔር ልጆች። ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር አንድም ቃል ተናግሮ ብዙዎችን ያስተምራል። ብርታታችሁን እግዚአብሔር ጸጋችሁን ሕይወታችሁን ይባርክ። የማይታበዩ፣ በራሳቸው ጉልበት የማይመኩ፣ በጸጋው የሚያምኑ ግን የሚተጉ ክርስቲያኖች አድርገን ያርጋችሁ። ሀገራችንን ሰላም ያርግልን። ቤታችሁን ይባርክ። ጸሎታችሁን ይስማ። በመሰዊያችሁ ፊት የሚቀመጠውን አሞራ በኢየሱስ ክርስቶስ ስም ከእናንተ ያስወግድ እግዚአብሔር። የእግዚአብሔር ቸርነት የእመቤታችን የድንግል ማርያም በረከት ይደርብን። ክፉ አይንካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።